እቺ ቤተ ክርስቲያን እኮ ያደግንባት፣ ክርስትና የተነሳንባት፣ እግዚአብሔር ብለን እግዚአብሔርን የጠራንባት፣ ኢየሱስ ብለን ኢየሱስ ክርስቶስ ጌታችንና መድኃኒታችን ብለን የጠራንባት ቤተክርስቲያን እኮ ናት። ስለዚህ በደንብ በደንብ የምናከብራት የምንወዳት ቤተክርስቲያን ናት። ያ ደግሞ የሚያበሳጨው ሰው ካለ ቦታ መርጦ ገደል እንዳይሆንበት እንጂ መደፋት ይችላል። እንዴት ነው ወንድሞች፣ እንዴት ናቸው? ልደተ ቃል ደህና ነው?
ልደትዬ በጣም ሰላም ነው፣ እግዚአብሔር ይመስገን። በጣም ጠፍተህብናል በጣም እና ልደትዬ ደህና ነው።
በዚህ አጋጣሚ ንገርልኝ ልደትዬ፣ በጣም ነው የምወደህ፣ አንተ የምትገርም ሰው ነህ ብለዋል። ልደት በጣም በጣም ከሚያከብሩና ከሚወዱ ሰዎች መካከል ዋነኛው ግንባር ቀደም ነኝ በልልኝ።
ሶፊ አንድም ወዳጄ በጣም ይወድሃል፣ መጋቢ አዲስ ዘ ኢንጂነር አማን እና ወዳጄ ነው።
እንደ የተወደደ ስማ አንደኛ
ስለሆነ ሰሚት አግኝቼ ነበረ እና አይቻለሁ፣ ግን በጣም ነው የምወድህ፣ በጣም ነው ማከብር ብሏል አማን።
ሰሚት አግኝቶ ነበር ብለው
እኔም በልልኝ አንተ ከዓለም አንደኛ ከአፍሪካ ሁለተኛ ነህ ብለዋል። ወድሃለሁ ብለዋል ብለው
እኮ ከአፍሪካ
እኔ ነኝ ከአንተ ነህ ከዓለም አንደኛ።
እና ሶፊ በነገራችን ላይ ብዙ ሶፊ የሚሳደቡ ልጆች almost እንደ ትልልቅ ሰዎች ሆነን የሚሳደቡ ልጆችን ስርዓት አሲዝ። Almost ሰዎች ለምን ባለጌ እንደሚሆኑ አላውቅም። የምሰማ ከሆነ ሶፊዬ አልሰማም መሰለኝ። አሁንም ኔትወርክ
አዎ ይሰማል። ግን ተሙዬ ምን መሰለ፣ ስድብን አናበረታታም፣ ግን የሚሳደቡ ሰዎችን block ባናረግ mute ባናረግ ጥሩ ነው። ምክንያቱም እኛ ጋር መልካም ነገር Block ስናረጋቸው ከየት እንዴት ይለወጣሉ?
አናደርግም። አይለወ
አይ ደግሞ እኮ ችግር የለውም፣ እየተሰደብኩ ያለሁት
ምንን ወድል መሰለ ሶፊዬ፣ ምንን ወድል መሰለ፣ ይሄ ሀሳብህን በጣም ነው የምወደው ሶፊ። ግን አንዳንድ ጊዜ ሰዎች ንግግራችንን አልምንመስለው ሰው በንግግሩ በአፉ ፍሬ ይጠመዳል።
አሪፍ ነዋ ታዲያ። ስለዚህ ሰው ይመዝነንና በምንናገረው ብልግና ሰው ይመዝነንና ከሰውነት ቀለን እንገኛለን። እንደውም block ስናደርጋቸው እኮ በሰው ፊት እንዳይቀሉ እድል እየሰጠናቸው ነው። ስለዚህ ይቅረሉ።
መልካም።
ደግሞ መጽሐፍ ቅዱስ ክፉን ሰዎች በእኛ ላይ ክፉ ነገር ሊናገሩ ይችላሉ አይደለ? ግን ካፋችሁ ክፉ ቃል አይውጣ፣ በጎ ቃል እንጂ ክፉ ቃል አይውጣ ነው የሚለው። ስለዚህ ከኛ ክፉ ቃል አናወጣም። በእኛ ላይ ግን ሰዎች ክፉ ቃል ማውጣት ይችላሉ። የሆነውንም ያልሆነውንም መረጃ ያላቸውንም የሌላቸውንም ነገር እያመጡ ማውራት ይችላሉ። አንተ ግን ለዛ ነገር ሰነፍ ሆነህ ከመለስክላቸው ነው። ምክንያቱም ከዚህ በፊት ተናግሬያለሁ። ሁለት አሳሞችና family ውን ይዞ ደግሞ አዞ እንደዚህ አሁን እንዳለሁበት እንደ beach አካባቢ አዞዎቹ ሄደው ዝሆኖቹ ታጥበው ምን ብለው ከጭቃቸው ጸድተው እየተመለሱ እያሉ ሁለት ደግሞ አሳማዎች ጭቃ በጭቃ ሆነው ከሰፈር እየመጡ ነው ሊታጠቡ። ከዛ መንገድ ላይ ድልድይ ይገጥማቸዋል። ጠባብ ነች ድልድዩዋ። ከዛ ዝሆኖቹ ዞር አሉና አሳማዎቹን አሳለፏቸው። ዞር ብለው አሳለፏቸው ማለት ነው። ቅድሚያ ሰጧቸው። ከዛ አሳማዎቹ ታጥበው ሲመለሱ ሰፈር ላይ መጡና ዝሆን እኮ ልብ የለውም ስጋ ብቻ ነው። ቅድም እኛ ደረታችንን ነፍተን ድልድዩ ላይ ስንመጣበት ከነ ቤተሰቡ ሸሽቶ አሳለፈን ብለው ሀሜት ያወራሉ ሰፈር። ከዛ አዞው ጋር ደረሰ ማለት ነው ይሄ ወሬ፣ ማነው ዝሆኑ ጋር ደረሰ። ከዛ ዝሆን አንተ በቅድም ሁለት አሳሞች መጥተውብህ ነበር መንገድ ላይ፣ ፈርተህ ቤተሰብን ይዘህ ዞር አልክ፣ እንዴት ትፈራዋለህ ይሄንን ብትረግጠው የሚሞት አሳማ ሲሉት፣ አይ አይደለም ፈርቼው አይደለም፣ አሳማው ጭቃ በጭቃ ነበረ፣ እኔ ደግሞ ከነ ቤተሰቤ ታጥቤ ንጹህ ነበርኩ፣ ረግጬው ማለፍ እችል ነበረ፣ ግን ረግጠነውም ብናልፍ የቆሸሸ አሸናፊ ነው የምንሆነው፣ የአሳማው ቆሻሻ እኛን ይነካናል። ስለዚህ ከቆሸሸ አሸናፊነት ይልቅ ንጹህ ተሸናፊ መሆን ይሻላል ብዬ ነው ያለፍኩት እንጂ ፈርቼው አይደለም አሉ። ስለዚህ በዚህ በ social media የሚሰድቡንና የሚራገጡ ሰዎችን ሸሽተን የምናልፍበት ምክንያት የእነሱ አይነት ቆሻሻ ላለመሆን፣ ንጹህ ተሸናፊ ለመሆን ብለን እንጂ እንደነሱ መሳደብ፣ እንደነሱ ንግግር፣ እንደነሱ ነገሮችን ማድረግ አቅቶን አይደለም። ንጹህ ተሸናፊ የምንሆንበት ምክንያት የእነሱ አይነት ውርጋጥ ባለጌ፣ ከአፋቸው የሚያወሩትን የማይጠነቀቁ የእነሱ አይነት ላለመሆን ዞር ብለን ሸሽተን እናሳልፋቸዋለን። ስለዚህ በዚህ አጋጣሚ እዚህ ያላችሁ መሆናችሁ ተሙ የምመክርህ አሳማ ሲመጣብህ ቆሻሻ አሳማ ዞር በል። በቃ አሪፍ ተሸናፊ መሆን ይሻላል ቆሻሻ አሸናፊ ከመሆን። ስለዚህ ለአንዳንዶች እዚህ social media ላይ ለሚያወሩ አሳሞች፣ አንዳንድ አሳማ መላጣ ነው፣ አንዳንድ አሳማ ጸጉር አለው፣ አንዳንድ አሳማ ፍሪዝ ነው፣ አንዳንድ አሳማ መነጽር ያደርጋል፣ አንዳንድ አሳማ ሸፋፋ ነው። የተለያየ አሳማ አለ። ስለዚህ ለዚህ ሁሉ አሳማ ከእሱ ጋር ስንጋፋ አንቆሽሽም።
ላሽ ብለህ አልፈህ ንጹህ ተሸናፊ መሆን ስለሆነ እንደሱ ነው የማምነው። እና አሳሞች እዛ ይራገጡ፣ እኛ ደግሞ አሸዋና beach ምናምን ጋር እንደሱ ነው የምንኖረው እና አሳልፋቸው።
ሶፊዬ እግዚአብሔር ይባርክ። በነገራችን ላይ ቀልድ የሆነ ነገርን አይደለም የነገርከኝ። በጣም ብዙ ገቢ የሆኑ ሀሳቦችን የሰጠኸኝ ከልብ ነው የማመሰግነው። እኔ ተምሬበታለሁ አሁን የሰጠኸውን እና ልክ እኔ ወድቄ ከመማር ይልቅ በሰነፍ ውድቀት መማር ስላለብኝ ደግሞ የነገርከኝ በምሳሌ የነገርከኝ ሀሳብ ልክ ስለሆነ አመሰግናለሁ። ትችትን ፍራቻ መነጋገርን ወይ መማማርን መጣል ስለሌለብኝ ከልብ ነው የማመሰግነው። ሰው
ቄዳር ኦርቶዶክስ ሆነ ምናምን እያሉ ሲያወሩ እየሰማው ነው።
ሆነ ሲሉ እየሰማህ ነው።
አዎ፣ ማህበራዊ ሚዲያ ላይ እንደዛ ያለው እንኳን ደህና መጣ ይላሉ በዛ በኩል ያሉት፣ በዚህ በኩል ደግሞ እንኳን ሄደልን ይላሉ።
ታዲያ ኦርቶዶክስ መሆን እኮ ክብር ነው። ምን ችግር አለ?
እኮ ተሳስቼ ፓስተር አልኩኝ፣ የክርስትና ስም ምናምን።
ችግር የለም። ወይዘሮም ብለህ መጥራት ትችላለህ።
ፍቅረ ኢየሱስ፣ ተአምረ ማርያም ምናምን ካለ።
ወይዘሮ በል።
እሺ፣ ወለተ ማርያም፣ ወለተ ማለት ነው። ተአምረ ማርያም ሳይሆን ወለተ።
አንድ ሰው ክርስትና ስም ሲሰጠው ለምን እንደሚሰጠው ለመሆኑ ታውቃለህ?
ያው በክርስቶስ ክርስቲያን ስለተሰኘ መሰለኝ። በክርስቶስ ክርስቲያን የተሰኛችሁ ይላሉ አባቶች።
በኢትዮጵያ ኦርቶዶክስ አስተምህሮ ይኸውልህ፣ አንድ ሰው በኢትዮጵያ ኦርቶዶክስ አስተምህሮ የክርስትና ስሙን በየ social media ው አይለጥፈውም። የማይለጥፍበት ምክንያት ለካህናት ካህናት አባቶች አሏቸው። ለነዛ ካህናት አባቶች በዛ ስማቸው ለነዛ ሰዎች ይጸልዩላቸዋል። በዓለማዊ ስማቸው አይጠሩም ማለት ነው። አንድ ክርስቲያን ኦርቶዶክሳዊ ሲሆን ዓለማዊ ስሙ ለመንፈሳዊ
ፍቅረ ኢየሱስ ታዲያ ምን ሆኖ ነው የለጠፈው?
እ?
ፍቅረ ኢየሱስ ታዲያ ምን ሆኖ ነው?
አሁን ስለ ሌላ ሰው ለምን ጠይቀኛል? ስለ እኔ ጠየቀኝንና ትክክለኛውን አስተምህሮና እውነታውን እየነገርኩ ነው። አትጥራ። በጣም ትልቅ ሰው ነው። እሱም ቢሆን ትልቅ ሰው ስለሆነ እዚህ ጋር አሁን መጥራቱ ተገቢ አይደለም።
እሺ።
ስለዚህ ምንም ችግር የለውም እና እንትን አትበል።
ክርስትና ስሜን እሺ ብነግርህ ታጸልይልኛለህ? ለነፍስ አባትህ።
አንተ ሲጀመር ነፍስ የለህም። ውጣ ከዚህ፣ ውጣ ከዚህ። ነፍስ አባት የሚያስፈልገው እኮ ነፍስ ያለው ሰው ነው። አንተ አሁን ነፍስ የለህም። ስለዚህ ነፍስ አባት አያስፈልግህም። ነፍስ ስለሌለ ራሱ ነፍስ አባትም አያስፈልግህም። አንተ ውጣ ከዚህ ውጣ። ምን ያደርግልሃል አንተ? ነፍስ አባት እኮ የሚያስፈልገው ነፍስ ላለው ሰው ነው።
ሶፊ የት ሄድክ? መንግስተ ሰማያት ገባህ እንዴ?
አይደምረው መጣ ደግሞ ልትበጠብጥ መጣ ልትበጠብጥ ደግሞ።
ስማ፣ መንግስተ ሰማያት የሰው ዓይን ያላየው፣ የሰው ጆሮ ያልሰማው፣ በሰው ልብ ከቶ ያልታሰበ እ? መንግስተ ሰማይ ማለት እኮ የሚበላና የሚጠጣ ወይም የተለያዩ ነገሮች የምታገኝበት አይደለም። በህልውናው መኖር ነው። በአባት ጋር መኖር ነው። ሌላ ምን አለ ብለህ ነው? የጆባ መጽሐፍ ላይ ያየው መንግስተ ሰማይ መስሎ ከሆነ ተሳስተሃል።
መና የመጣው ከመንግስተ ሰማያት አይደል? መና እስራኤል የበላው መና ከመንግስተ ሰማያት አይደል የመጣው? ያንን መና እኮ ነው የምትበላው።
መና ሙዚቀኛው መና?
አይ፣ መነነ መኮንን።
ደምረው ሰላም ነህ? ደምረው።
ሙዚቀኛ መነነ መኮንን።
ደምረው ሰላም ነህ?
Stuck ያደረገ ሰው አለ እንዴ ሶፊ?
አይ አላረገም። ግን ጂም መስራት የሚጠቅምህ እንደዚህ ሰው ፊት ጥሩ ነው፣ ትዋኛለህ።
ራቁቴን ላሳይህ እንዴ brother? አንተ ጂም ሰርተህ እኔ ራቁቴን ላሳይህ እንዴ?
እስቲ ና አንተ አውልቅሽ፣ ና ና።
ማ?
አንተ።
ማ?
አንተ ቀጥል፣ ና ቀጥል።
ደሜ ሰው ፊት አታወልቅም እኮ።
ና።
ባባ እሺ፣ ላውልቅ። እሺ።
ና።
Brother፣ ኧረ እኔ መስሚያ የለኝም እናቴ።
እሺ ና ቀጥል፣ አውልቅና ያንተ ይታይ፣ shoulder ትከሻ ይታይ። ቀጥል ና። ቶ ቶ ቶ አይተነዋል ለካ አስታወስኩት። ስትቀባ እኮ ራቁትህን ነበርክ።
Brother እኔ
አዎ አይቼዋለሁ፣ shoulder ን እዛ ላይ የሚገርም ይሄ እዚህ ጋር በጣም
የአራዳ plant፣ የተዋህዶ plant የሆንክ ልጅ፣ ተዋህዶ በጉጉት የምትጠብቅ ልጅ በጉጉት እግዚአብሔር የአፍን ፍሬ ያብለው።
እስቲ አንተ እንየው፣ የአንተን biceps ን እንየው እስቲ፣ ወይ triceps ን እንየው እስቲ።
አይ እንግሊዘኛ ያመኛል አባቴ፣ እንግሊዘኛ።
እሺ abs ላይ abs ምን አይነት ነው እንየው።
Abs ምንድን ነው? አብሽ ነው።
ኢየሱስ ቅዝቃዜ ያለ ግን።
አብሽ ትላለህ እንደዚህ ባልጠፋ መጠጥ አብሽ ስብሐት አብሽ እ? By the way ማለት ነው። ይሄኛውን ብገልጠው ማለት ነው። ይሄኛውን እዚህ ጋር አየዋ፣ እዚህ ጋር ማለት ነው። ይኸውልህ እዚህ ጋር tattoo አላስደረግኩም እኔ ክርስቲያን። ና ና ና፣ ይሄ ይታያል። እዚህ ጋር ይኸውልህ፣ ይሄ ይታያል። እዚህ ጋር ማለት ነው። ይሄ ይታያል። ይሄኛው እዚህ ጋር ይኸውልህ፣ ይሄ ይታያል። አንድ በል ሁለት፣ እዚህ ጋር ጫንቃዬን ተመልከት። ጫንቃ እዚህ ጋር ያለው ጫንቃ ይኸውልህ፣ እዚህ ጋር ያለው ጫንቃ።
እስቲ ሸሚዝን አውልቅ። አንተ ጀግና ከሆንክ አውልቀው።
እኔ ጫንቃዬን እግዚአብሔር ያሰፋው ለምንድን ነው? ኦርቶዶክስ ተዋህዶ ስትሆን ጫንቃ ሰፊ መሆን አለበት። ለምን? ብዙ የሚወረወሩ ፍላጻዎች አሉ። እነዛ ፍላጻዎችን የማትቋቋም ከሆነ
ለምዬ ኧረ ተው እንደሱ እንዳትሳሳት፣ record እንዳያረጉ ብዬ ነው። ኦርቶዶክስ
Attack እያረጉኝ ነው፣ bully እያረጉኝ ነው። ለምን አታሳርፋቸው ተከታዮች?
ችግር የለው አይደለ። ኦርቶዶክስ ስትሆን ትከሻ አይሰፋም። አይምሮን ነው ማስፋት ያለብህ፣ ትምህርቷን ነው ማወቅ ያለብህ። ከየት መጥቶ ነው ትከሻ የሚሰፋው?
አዎ አንተ አልገባም። ለዚህ ነው እኮ ብዙ ጊዜ በኦርቶዶክሳውያን አስተምሮ ቀጥታ ሰው ቃል በቃል ነው የሚተረጉመው። ቃል በቃል no፣ ቅኔያዊ ነው ንግግሯ፣ ትምህርቷ፣ ሁሉ ነገሯ ቅኔያዊ ነው። ገብቷል። በአንድ ቀጥታ የምትናገረው አይደለም፣ የምትናገረው አይደለም። አሁን አንተ ትከሻ ስል እዚህ ጋር መጣ፣ የሰውነት facial መጣ፣ እዚህ ጋር አየህ፣ እዚህ ጋር መጣ። No።
ልክ ነህ። እኔ facial መስሎኝ ነው።
እ?
Facial መስሎኝ ነው።
አይ ሸዋል ደማ የሚባል ትምህርት ቤት ተምሬያለሁ ለአንድ ዓመት ያክል። እኔና ብሉኪያር አንድ ላይ ሆነ ተምረናል። ሸዋል ደማ።
ዛሬ 13 ነው እኮ።
ጊዮርጊስ ነው በ13።
በ12 ሚካኤል ነው።
እሺ።
በ13 ጊዮርጊስ ነው።
የየት ኦርቶዶክስ ነህ አንተ? የራሻ ነህ? የየት ነህ?
የኢትዮጵያ።
ስለዚህ ኢትዮጵያ ኦርቶዶክስ ሆነህ ዛሬ በ13 ጊዮርጊስ ነው።
አዎ። በእናንተ ምን አለ ከ30 እስከ 30 ድረስ ይኸው ቁጭ ብለህ ሮቤላ አርቤላ ሁል ጊዜ ስትበላ ነው ማይክ። እኔ ተሳስቼ በዚህ ጋር ካለፍኩኝ ስትበላ ነው ማይክ። ሰዎቹ እንኳን የሚያወሩትን ነገር በአግባብ አትሰማም። ትኩረት ምግብ ላይ ነው። እንዴት ነው ሃይማኖትና እንደዚህ አይነት ምግብ ማግበስበስ አይጋጭም? ስጋችሁን ግዙ፣ ጹሙ፣ ጸልዩ ይላል እኮ መጽሐፍ ቅዱስ። ሰው መጾም አለበት። በተለይ በጉብዝና ወራት ፈጣሪን አስብ ይላል። ሌት ተቀን ምግብ ምንድን ነው? ፈጣሪን መቼ ነው የምታስበው? መቼ ነው በጾምና በጸሎት በፊቱ የምትሆነው? እርዳኝ፣ ከዚህ ጉብዝና ይጠብቀኝ ብለህ የምትጸልየው በእግዚአብሔር ፊት መቼ ነው? ስጋህን አትጎስምም? በጥርስ ነክሰህ አትይዝም? ከስፖርት ቤት ወጥቼ እንኳን እኔ እንደዚህ አልበላም። በቀን አንዴም ከበላው ተመስገን ነው። ኦርቶዶክስ ተዋህዶ ቤተክርስቲያንን ለማወቅ መጀመሪያ ለኦርቶዶክስ ጥሩ ልብ ሊኖር ይገባል። ልብን ልትከፍት ይገባል። ከዛ በኋላ ምንም አይነት ሚስጥር የለም፣ ሁሉ ነገር ይነገርሃል። አንተ ሳትመለስ ወይም ደግሞ
ጨረስክ?
እሺ፣ አንተ ምን አውቀህ ነው ከኦርቶዶክስ ቤተክርስቲያን ተገንጥለህ ወደ ጴንጤ ሄድከው? ምን የተሻለ ነገር አግኝተህ ነው? ምን ኦርቶዶክሳዊ ነቀፋ አግኝተህ ነው?
መጀመሪያ አንተ ኦርቶዶክስ አይደለህም፣ ጊዮርጊስ ነው። በ13 እግዚአብሔር አብ ነው። ከየት አመጣህ ነው አንተ ጊዮርጊስ ነው ያልከው?
በ23 ነው ያልኩት ጊዮርጊስ፣ በ13 አልወጣኝም።
እንዴ ዛሬ ቀኑ ጊዮርጊስ ነው አላልክም እንዴ?
በ23 ነው ያልኩት።
ኧረ መካድ! ኧረ እባካችሁ እዚህ የነበራችሁ ሰዎች ሸምግሉን።
በጣም ብዙ ነው የምትበላው፣ በጣም ብዙ ነው የምትጠቀመው። አሁን አንተ ለአንድ ቀን አይደለም ለተወሰነ ሰዓት ያለ ምግብ መቆየት መቻልህን እጠራጠራለሁ። መቼ ነው ወደ እልፍኝ የምትገባው? በጣም ከምግብ ጋር ጊዜ ስለምታጠፋ አስተኛኘክ ሁሉ ትንሽ እኔ ከማውቀው አስተኛኘክ ይለያል። በጣም pronounce አድርገህ ነው የምታኝከው።
ኦርቶዶክስ ነህ?
ሰላም ነው ይርሚ?
እግዚአብሔር ይመስገን። ኦርቶዶክስ ነህ ወይ?
እግዚአብሔር ይመስገን ደህና ነኝ። ምን ነው?
አይ ጥያቄ ነው። ኦርቶዶክስ ነህ?
አዎ።
እርግጠኛ ነህ?
ያዝልኝ ኤርሚዬ ያዝልኝ።
አይጠየቅም። እርግጠኛ ነህ ተብሎ አይጠየቅም።
እስቲ አምስቱን አዕማደ ምስጢራት ንገረኝ።
ለምን እነግርሃለሁ። አንተ ምንድን ነህ? ጴንጤ ነህ?
እኔ ክርስቲያን ነኝ።
በቃ ክርስቲያን ከሆንክ የክርስቲያን ጥያቄ ነው መጠየቅ ያለብህ። ሰው እንዴት መዳን ይችላል ብለህ አትጠይቅም። አዕማደ ምስጢራት ለምን ትጠይቃለህ?
አዕማደ ምስጢራት ኦርቶዶክስ የድህነት ትምህርት ነው አባቴ።
ይሄ
ድህነት ማለት እሱ ነው።
ትላንትናና ከትላንት ወዲያ ከሆኑ ሰዎች ጋር ቁጭ ብላችሁ እንትን ስትሉ በቃ እሱ ይመስላችኋል። ኦርቶዶክስ በጣም depth፣ በጣም ጥልቅ ያለው እንትን ያለው ሃይማኖት ነው።
ይሰክሰናል። ለምን ትወጣለህ? ና።
አንተ ኤርሚ ደግሞ በቃ አልበም ልጋብዝ ነበር ነው። አንተ ከረባት አድርገህ ፍሪዝ አድርገህ ትሸወዳለህ። ሄደህ ከረባት አድርገህ በቃ በስነ ስርዓት ከረባት አድርገህ ከፊት ቆመ እንደዚህ ትሰማለህ። ይሄንን አንተ ኩክንያም ይሄን ትሰማለህ። ምን አይነት የሆንክ ሲያናድድ። እሺ እንዲሁ በቃ እንዴ እንደው ችግር እንኳን ቢወስድ ችግርህን ሰርታ አትወጣም። አሁን እኔ ራሱ አንተ እዛ ጋር ቆም ስትል ባል ነው ብላ የምታስበው ሴት ራሱ ጤነኛ አይደለችም። አንተ እንኳን ለባልነት ለሰፈር ሰውነት አትሆንም። ቆፍጠን አትልም እንዴ? እንደ ወንድ በቃ ባል የቤት ራስ ነው አይደል? በቃ ራስ እንደሆንክ ሰው በቃ ኮስተር ብለህ ቤትን የምትመራ ምናምን ሰው አትሆንም ምናምን ትላለህ። አብረህ ሄደህ አንተን እኔ በኩርኩም ነበረ የምልህ ባገኘ እንደው በኩርኩም። ምን አይነቱ ነው? እዚህ አሁን ደግሞ የስድብ መንፈስ ገባብህ ምናምን ይላል።